የኢትዮጵያ መንግስት በሶማሊያ ያለውን የሰላም አስከባሪ ሰራዊት መውጣት በተመለከተ ከሶማሊያ መንግስት በኦፊሴል የመጣለት ጥያቄ እንደሌለ የውጭ ጉዳይ ሚኒስቴር አስታውቋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ዛሬ በሰጡት ሳምንታዊ መግለጫ በሳምንቱ ውጤታማ የምጣኔ ሀብት ዲፕሎማሲ ተግባራት መከናወናቸውንም ገልጸዋል። ኤርሚያስ በጋሻው ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ የተቋማቸውን ሳምንታዊ መግለጫ ሲሰጡ በዋናነት ያተኮሩት በሳምንቱ በተከናወኑ የምጣኔ ሀብት ዲፕሎማሲያዊ እንቅስቃሴዎች ላይ ነበር። በዚህ አውድ ከፓኪስታንና ከሳውዲ አረቢያ የመጡ የንግድ ማህበረሰብ አባላትን የኢትዮጵያ ጉብኝት አንስተዋል። ልዑካኑ በአዲስ አበባ በነበራቸው ቆይታ በኢትዮጵያ መዋዕለ ንዋያቸውን ሊያፈሱ የሚችሉባቸው እድሎች ዙሪያ ገለጻ እንደተደረገላቸው ቃል አቀባዩ አስረድተዋል። ከዚያ ባሻገር በአካል ተገኝተው የኢንዱስትሪ ፓርኮችንና ሌሎች ፕሮጀክቶችን መጎብኘታቸውን የገለጹ ሲሆን በማዕድን፣ በአምራችና በቱሪዝም ዘርፎች የመሰማራት ፍላጎት እንዳሳዩም ተናግረዋል። አዲስ አበባ ላይ ከተከናወኑት ከነዚህ መድረኮች በተጨማሪ በቱርክ ኢስታንቡል ከተማ የኢትዮጵያና የቱርክ የንግድ ፎረምም እንዲሁ ተከናውኗል ብለዋል። አምባሳደር ነቢዩ ከመግለጫቸው በኋላ ከመገናኛ ብዙሃን ጥያቄዎች ቀርበውላቸው ማብራሪያ ሰጥተዋል። ዝግጅት ክፍላችንም ኢትዮጵያን ጨምሮ ከተለያዩ የምስራቅ አፍሪካ ሀገራት ተውጣቶ በሶማሊያ ስለሚገኘው አትሚስ የሰላም አስከባሪ ሰራዊት እጣ ፈንታ ጠይቋል። የሰላም አስከባሪ ሰራዊቱ ተልዕኮ የሚያበቃበት ጊዜ መቃረቡን ተከትሎ የኢትዮጵያ አቋም ምንድን ነው?
እንደ ሶማሊያ መንግስት አባባል የሶማሊያ national ወይም ብሔራዊ ጦር የሶማሊያን ጸጥታ ከማስከበር አንጻር አቅሙን ገንብቷል የሚል እሳቤ ስላለ በቀጣይ በሶማሊያ የሚሰማራው እና አትሚስን የሚተካው ኃይል ዋነኛ መሰረተ ልማቶችንና የመንግስት ተቋማቶችን የሚጠብቅ ነው የሚሆነው። ግን በዚህ ላይ እንዲህ ነው ብሎ ለመናገር ገና አይቻልም። ምክንያቱም እነኚህ ጉዳዮች በተለይ በዋነኛነት በአፍሪካ ህብረት የጸጥታና ሰላም ምክር ቤት እንደዚሁም ደግሞ ኒውዮርክ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚወሰኑ ጉዳዮች ስለሚሆን ይህንን አስመልክቶ ገና ውይይቱ አልተጀመረም። So ውይይቱ ባልተጀመረበት ቀጣይ ምን አይነት ሁኔታ ይኖራል ብሎ ለመናገር አይቻልም።
በሶማሊያ ከአትሚስ የአፍሪካ ህብረት የሰላም አስከባሪ ሰራዊት በተጨማሪ በሁለትዮሽ ስምምነትም የኢትዮጵያ ሰራዊት አባላት በዚያ ይገኛሉ። ሰራዊቱ የአገሪቱ መንግስትና ህዝብ መደበኛ እንቅስቃሴያቸውን ማድረግ እንዲችሉ በጸረ አልሻባብ ዘመቻ ከፍተኛ መስዋዕትነት እየከፈለ የሚገኝ መሆኑም ይታወቃል። ጁባላንድን የመሳሰሉ የተለያዩ የሶማሊያ ግዛት አስተዳደሮችም የሰራዊቱ መውጣት ለአልሻባብ ምቹ ሁኔታ ይፈጥራል እያሉ ስጋታቸውን በመግለጽ ላይ ናቸው። ይሁንና ከሰሞኑ የሶማሊያ የብሔራዊ ደህንነት አማካሪ ሁሴን ሼካሊ ሶማሊያ አትሚስ በዓመቱ መጨረሻ ሲወጣ የኢትዮጵያ ሰራዊትም እንዲወጣ እንደምትፈልግ ተናግረዋል። ጉዳዩን በተመለከተ የጠየቅናቸው አምባሳደር ነቢዩ በኦፊሴል የመጣልን ነገር የለም ሲሉ ምላሽ ሰጥተዋል።
የሀገራት የዲፕሎማሲያዊ ግንኙነት official በሆነ የመስመሩን በጠበቀ ዲፕሎማሲያዊ ኦፊሴላዊ communication የሚሰራ የሚሆን ነው የሚሆነው። ስለዚህ ይህንን በተመለከተ ከሶማሊያ ወገን በኦፊሴል የደረሰን ጉዳይ የለም። እንደ troop contributing country፣ እንደ ወታደር አዋጭ ሀገርም ከአፍሪካ ህብረት የደረሰን ጉዳይ የለም። ከተባበሩት መንግስታት ድርጅትም እንደዚሁ በዚህ ጉዳይ ላይ የደረሰን ነገር የለም። ግን ዋናው ጉዳይ ምንድን ነው? አትሚስን የሚተካውን ኃይል በተመለከተ የሚደረጉ ውይይቶች ገና አልተጀመሩም።
ከዚሁ ከሶማሊያ ጉዳይ ጋር በተያያዘ ደግሞ ሶማሊያ ትናንት የመንግስታቱ ድርጅት የጸጥታው ምክር ቤት የተለዋጭ አባልነት ወንበር ከማግኘቷ ጋር የተያያዘ መረጃ ነው። ጉዳዩን የኢትዮጵያ መንግስት እንዴት ይመለከተዋል የሚል ጥያቄም ቀርቦ ነበር።
አፍሪካውያን አፍሪካን ወክለው በተባበሩት መንግስታት ድርጅት ውስጥ በተለይም በዚህ በጸጥታ ምክር ቤት ውስጥ ተሳትፎ ሲያደርጉ በአፍሪካ ህብረት endorsed ሆኖ የሚሄድ ነው። So እኛ እንደ ሀገር በዚህ ጉዳይ ላይ ምንም ችግር የለብንም። እኛና ሶማሊያ ባለን እና በተለይ ከዚህ ከ memorandum of understanding ጋር ተያይዞ ያሉ አለመግባባቶች ጋር የሚያያይዘው ጉዳይ የለም። እንደ አንድ አፍሪካዊ ሀገር ሶማሊያም በጸጥታው ምክር ቤት ውስጥ የአፍሪካ ጉዳዮች በማንሳት የአፍሪካ ጉዳዮች ትኩረት እንዲያገኙ ታደርጋለች ብለን እናምናለን።
በሌላ በኩል ከሰሞኑ የዓለም አቀፍ ጉባኤዎችና ኮንፈረንሶች ማህበር ከሰሃራ በታች ተፈላጊ የሚባሉ የዓለም አቀፍ ጉባኤዎች መዳረሻዎችን ሲዘረዝር ኪጋሊንና ናይሮቢን እንጂ አዲስ አበባን አላካተተም። የውጭ ጉዳይ ሚኒስቴር አዲስ አበባ የዓለም አቀፍ ጉባኤዎች አስተናጋጅነት የቀደመ ግብሯ እየቀነሰ መሆኑን ገምግሟል ወይ? ጥረትስ አድርጓል ወይ ብለን ጠይቀናል።
ውጭ ጉዳይ በየዓመቱ እቅድ ይዞ የሚሰራበት ነው እና በተለያዩ ዓለማት ላይ ያሉ ዲፕሎማቶቻችን መዲናችን ወይም ሌሎች ከተሞቻችን ሊያስተናግዷቸው የሚችሉ ዓለም አቀፍ ጉባኤዎች ካሉ እኛም እንደ ሀገር በዛ ላይ የምንሳተፍበትን እድል እናያለን። ጥረት ይደረጋል። በዚህ ረገድ በርካታ ዓለም አቀፍ ኮንፈረንሶች፣ ክልላዊ ኮንፈረንሶች በከተማችን እየተካሄዱ ነው ያሉት። ያው ይህንን አጠናክረን የምንቀጥል ይሆናል።
ቃል አቀባዩ አምባሳደር ነቢዩ ተድላ በዚህ መግለጫ ላይ በውጭ የሚኖሩ ኢትዮጵያውያን ለጽዱ ኢትዮጵያ የሚያደርጉት አስተዋጽኦ 44.8 ሚሊዮን ብር መድረሱን ጨምረው አስታውቀዋል።